ማነው ስምህ ማሙሽ?
አማኑኤል።
አማኑኤል ማ?
አማኑኤል ወርቁ።
አማኑኤል ወርቁ። ጎበዝ። ስንት ነው አመት አሁን?
5።
5 አመት ነው አሁን?
አዎ። የእርሶ ስም ማን ነው?
እኔ ታዬ ሰንበታ እባላለሁ።
ስንት አመቶት ነው?
72 አመት ነው።
ይሄ ሁሉ አመት ምን እያደረጉ ነበር?
በጣም አመሰግናለሁ። ይሄን ሁሉ አመት እኔ አስተማሪ ነው የነበርኩኝ እኔ እና 33 አመት ከ3 ወር አስተማሪ ሆኜ ሲሰራ ነው የቆየው። እንደገና በአስተዳደር ስራ በአስተዳደር ነው ያለፍኩኝ እኔ።
ምንድን ነበር የሚያስተምሩት?
ቋንቋ ነው የማስተምረው እኔ።
ምን?
እና ቁጥር ነክ አማርኛ፣ እንግሊዝኛ የመሳሰሉትን self contained የሚባል ነገር አለ። እሱን።
ምንድን ነው እሱ?
የትምህርት አይነት ነው። የትምህርት አይነት እንግሊዘኛ፣ አማርኛ፣ ሂሳብ፣ የአካባቢ ሳይንስ የሚባል ያኔ እና እንደነ ስፖርት የመሳሰሉትን። አንተ አሁን ምንድን ነው መሆን የምትፈልገው ወደፊት ስታድግ?
ሐኪም።
ምን?
ሐኪም።
ሐኪም?
አዎ።
ሐኪም ነው የምትሆነው?
አዎ።
አዎ፣ ጎበዝ። አረጋዊ ማለት ምን እንደሆነ ታውቃለህ ግን?
አላውቅም።
አታውቅም አይደል? አረጋዊ፣ አረጋዊት ማለት አረጋዊ ለወንድ ነው። አረጋዊት ማለት ደግሞ ለሴት ነው። አረጋውያን እንባላለን ለሁለት ሲደመር ሁለቱም ጾታ። ምን አይነት ሰው ነው? ከ60 ዓመት በላይ እድሜ ያለው ሰው ምን ይባላል? አረጋዊ፣ አረጋውያን ይባላል። አንድ ሰው ከሆነ አረጋዊ፣ በርካታ ሰዎች ደግሞ አረጋውያን እንባላለን። እኛ በአሁኑ ሰዓት ማለት ነው፣ በእኔ እድሜ። አንተ አሁን ጥምቀት አከበርክ እንዴ?
አዎ።
በቀደም?
አዎ።
የት?
እንትን አደባባይ።
አደባባዩ ጋር ሄደ?
አዎ።
አይተዋላ?
አዎ።
ምን እያደረጉ ነበር ሰዎቹ?
እየዘመሩ።
እየዘመሩ።
አዎ።
በጣም ጎበዝ።
እርሶስ ልጅ እያሉ እንዴት ነው የሚያከብሩት?
እኔ በልጅነቴ ያው ከአንተ እድሜ ከፍ ባለ ሁኔታ ባለሁበት ጊዜ ያው ጥምቀትን አከብራለሁኝ፣ ታቦቱን አወጣለሁ። ሲወጣ ደግሞ እንደገና ተከትዬ ባህላዊ ጨዋታዎችን እየተጫወትኩ መልሼ በሌላ በነጋታው አስገባለሁ። እንጫወታለን በዘመኑ። ከዛ ያው ሲመሽ ወደ ቤታችን እንሄዳለን እኛ በሰላም።
ሙዚቃ ይወዳሉ?
አዎ።
ምን ምን?
ጎበዝ። ሙዚቃ እኔ በርካታ ባህላዊ ሙዚቃዎችን እወዳለሁ እኔ።
ለምሳሌ ምን?
ለምሳሌ አሁን እኔ የነ ይሁኔ በላይ የሚጫወተውን አይነት ታውቃለህ አይደል?
አዎ።
ይሄ ሰሞን እሱን የብሔር ብሔረሰቦችን በአጠቃላይ ደስ ይለኛል እና እሱን እወዳለሁ።
አዎ።
አንተ ደግሞ ሙዚቃ ትወዳለህ እንዴ? ግን አሁን ምን ምን ለምሳሌ?
አዎ። ለምሳሌ የበዓል ዘፈን፣ ሌላ ደግሞ እንትን ዳንስ።
አዎ። ዳንስ?
አዎ።
ኦኮ ኦኮ ኦኮ። እሺ።
ሌላም ደግሞ ባህላዊ ነገር ዘፈን እወዳለሁ።
ብራቦ ብራቦ። ተመሳሳይ። አንዱን ትዘፍንልኛለህ አሁን?
እ?
አንዱን እስቲ ከዛ መሀል።
እሺ። ዞራ ዞራ የኔ ናት ዞራ ዞራ ገገራ የእንጀራ አይደል ጠፋብኝ እንጂ እችለው ነበር።
ጎበዝ። ይሄ አሁን ባህላዊ ዘፈን ነው?
አይደለም፣ ሌላ ነው።
ሌላ ነው?
አዎ፣ ዳንስ ነው።
የማን ነው ግን ይሄ?
እ?
የማን ነው? የማን ዘፈን ነው?
የያሬድ ነጉ።
እ?
የያሬድ ነጉ።
የያሬድ።
አዎ።
እኔ እንግዲህ ያው የነ ጥላሁንን ነው፣ እሱን አውቃለሁ። እኔም እሱ
እሱን ግን እኔ አላዳምጥም፣ ሌላ ነው የማዳምጠው።
ነው?
አዎ።
የጥላሁንን?
እህቴ ሁሌ ሲኒማ ላይ ስለምታረቀው እኔ አላይም። ደህና አድረው ያውቃሉ?
እኔ?
እ።
አይ ብዙም እኔ አልናደድም ከልጆች ጋር ስላደግኩኝ።
እሺ።
እምብዛም የሚያናድድ እርግጥ አይጠፋም። ሆኖም እንደዚህ የከረረ ነገር እኔ እንትን አልልም፣ አልናደድም ብዙውን ጊዜ። አንተስ ትናደዳለህ?
አዎ።
ትናደዳለህ አይደል?
አዎ። ከልጆቹ ጋር ሁሌ ስለምጣላ እናደዳለሁ።
ምንድን ነው የምታደርገው ስትናደድ? ከማን ጋር?
የሆነች ፍሬ የምትባል ልጅ አለች።
አዎ።
ከእሷ ጋር እጣላለሁ።
ኦሆ፣ እሱ ግን ጥሩ አይደለም፣ መጣላት ጥሩ አይደለም። ያ የሚያጣላችሁን ነገር በጣም ትንሽ ነገር ሊሆን ይችላል። እሱን ተነጋግራችሁ እዛው መጨረስ ነው እንጂ መጣላት ጥሩ አይደለም። እሺ፣ ወደፊቱ የትም ቦታ
ትልቅ ሰው በመሆኑ ምን ይሰሙታል?
በጣም ነው የማመሰግን ማሙሽዬ። እንግዲህ ትልቅ ሰው መሆን ይሄ የአምላክ ስጦታም ነው። እድሜ ሰጥቶኛል። ይሄው እኔ ከተወለድኩ 72 ዓመቴ ነውና ይሄ ደስ ይለኛል። ባሳለፍኩት ጊዜ ሁሉ መልካም መልካም ተግባሮችን እኔ በበኩሌ እየሰራሁ መጥቻለሁ ብዬ አስባለሁ። እድሜም አግኝቻለሁ። አንተም ደግሞ ገና ከዚህ ከኔ እድሜም በላይ ልትወልድ ትችላለህ። ገና ትልቅ ሰው ስትሆን ብዙ ነገር ተምረህ ትመጣለህ ማለት ይቻላል። እና እኔ ደስ ብሎኝ እኖራለሁ። አሁን አንተ ደግሞ በጣም ትንሽ ልጅ በመሆኔ ምንድን ነው የሚሰማ?
ደስታ።
እ?
ደስታ።
ደስታ ይሰማሃል?
አዎ።
እንደዚሁ ልጅ ሆነ ትልቅ እኮ ገና ትሆናለህ ደግሞ አይደል?
ስፓይደርማንን ያውቁታል?
ማንን?
ስፓይደርማንን ያውቁታል?
ማን ነው? እኔ አላውቀውም ግን።
በቲቪ ላይ የሚታየው።
ማን ነው ስሙ?
ስፓይደርማን።
ስፓይደርማን።
አዎ።
አላየሁትም። ምን ይሰራል ግን? ምን ይሰራል ስፓይደርማን?
ኃይለኛ ነው ግን።
ኃይለኛ ነው።
አዎ።
ተደባዳቢ ነው።
አዎ።
በጣም እንዴት ነው? በጣም ጀግና ነው እንዴ?
አዎ።
ጋሻ አለው?
እም?
ጋሻ።
አዎ።
ጋሻ ታውቀዋለህ? ምንድን ነው እሱ?
አላውቅም ግን ማለት ነው በቲቪ ላይ ግን አየዋለሁ።
እዚህ ጋር የሚደረግ ነገር ነው። እሺ፣ አጼ ቴዎድሮስ የሚባሉትን ታውቃቸዋለህ?
አላውቃቸውም።
አታውቃቸውም?
ስማቸውን ነው እንጂ ማቃላቸውን አካላታቸውን አላውቅም።
እሺ፣ እንግዲህ እኔ እነግርሃለሁ። አጼ ቴዎድሮስ የሚባሉ ኢትዮጵያዊ ጀግና ናቸው። እሺ፣ ኢትዮጵያዊ ጀግና ሆነው ለሀገር ሲዋጉ የተሰው ጀግና ናቸው። እንዳውም እንደዚህ ምልክት አላቸው። የሻሽ ምልክት እዚህ ጋር አስረው ጋሻ ሁሉ ይዞ ኢትዮጵያ ሲመሩ የነበሩ ንጉሥ የነበሩ ናቸውና በኋላ ለሀገራችን ሲዋጉ የሞቱ ናቸው። ለሀገር ቅድሚያ ሰጥተው ማለት ነው። እንዲህ አይነት ጀግና ሰው ናቸው እሳቸው። እሺ፣ ወደፊት ትምህርት ቤት በደንብ ትማራላችሁ በሰፊ። ስፓይደርማን አሁን ምን እያደረገ ነበር?
በቲቪ ላይ ሳይ ይደባደባል። ከጓደኞቹ ጋር እያወራ ልክ የሆነ ነገር ማይወዱ ነገር ሲመጣ ይደበድባል።
ይደበድባል።
አዎ።
አጼ ቴዎድሮስ አሁን ለኢትዮጵያ የቆመ፣ ለመላ ሀገራችን የቆመ፣ ለትውልዱ የቆመ ሰው ነው የነበረ ሰው ነው። እሺ፣ በዚህ ላይ ንጉስ ነው። ስለዚህ የውጭ ወራሪ ኃይሎችን ነው የሚመልሰው። ከዛ በደረጃ በርካታ ያኔ ንጉስ ተብሎ ስለሚጠራ ነው። እኔ እንግዲህ ታሪኩ ወደኋላ ተመልሰን ነው። እሺ፣ አሁን ንጉስ የሚባል አሰራር ቀርተዋል፣ አጠራር ቀርተዋል። አሁን ከነ ምኒልክ በኋላ ደግሞ እነማን ናቸው? እነ አጼ ምኒልክ ናቸው የመጡት። ከቴዎድሮስ በኋላ እነሱ ናቸው የመጡት። ከነዛ በኋላ ደግሞ እነ ቀዳማዊ ኃይለ ሥላሴ መጡ። ንጉስ ናቸው እነዚህ ሁሉ። እነዚህ ሁሉ ምን አድርጉ? በትውልድ ቅብብሎሽ ምንድን ነው ያደረጉ? ሀገርን አቆይቶ አድርሷል። በእኛ እድሜ አሁን ባለነው ደረጃ አድርሶናል ማለት ነው የኛ። ይሄንን እንግዲህ ስፓይደርማን ቅድም እንደነገርኩ እሱ የግሉ ነው። አሁን እነዚህ ሰዎች እኔ ተርታውን እየነገርኩ ያለው ለሀገር ያቆሙ፣ ለወገን ያቆሙ፣ ለሰላም ያቆሙ፣ ትውልድ እንዲቀጥል የሚያደርግ። ትውልድ እንዲቀጥል ማለት እኔ አባቴ ወልዶኛል፣ እኔ ልጆችን ወልጃለሁ። እንደና አንተ አይነት አንተም ደግሞ ገና ትልቅ ሰው ሆነ እንደዚህ አይነት ትውልድ እየተተካ ይሄዳል። እኔ ስሞት የሌላ ሰው ይተካል ማለት ነው። እንደዚህ እያልን እንኖራለን ማለት ነው ወደፊት። አወቅ አይደለም ጫፍጫፉን የኢትዮጵያን ጀግኖች በርካታ ሰዎችን መጥራት ይቻላል። ለምሳሌ እንደነ አብዲሳ አጋ መጥራት ይቻላል። እነ በላይ ዘለቀ መጥራት ይቻላል። እነ ባልቻ አባ ነፍሶ መጥራት ይቻላል። በርካታ የኢትዮጵያ ጀግኖች አሉ። እኛን ሀገር አሁን እንድንኖር ይሄ ከተማ አእምሮ በደንብ እኛ እንድንሄድበት፣ እንድንኖርበት፣ ትውልድ እንዲቀጥልበት ያደረጉልን የነዚህ መስዋዕትነት ለእኛ ምን ሆነ? መድኃኒት ሆነ ማለት ነው። እኛን አቆይቶልናል፣ አገርን አቆይቶልናል ማለት ነው። ወደፊትም ይሄ ሰላም እንደዚሁ ይቀጥላል። በእናንተ ጊዜ ደግሞ ይሄ ከተማ አሁንም ያማረ ነው፣ እያማረ ይመጣል ማለት ነው።
አመሰግናለሁ።
እኔም አመሰግናለሁ ማሙሽዬ፣ በጣም ነው የማመሰግነው። እኔም አመሰግንሻለሁ አቡዬ። ና ና።